እሺ፣ አጭር አድርጌ ላቅርበውና ነገ በዝርዝር እንመጣበታለን። የጫት ዘረፋ መስመር ነው የተደረገው። ኦህዴድ በጫት ምርት ላይ የኮንትሮባንድ ስራዎችን የበለጠ ለማስቀጠልም አካባቢውን ቀጠናውንም ለመቆጣጠር ያደረገው ጥረት አለ። በዚህ ረገድ በጫት ንግድ መስመር ላይ ነው ጥናት ያደረጉት። ጥናት ሲያደርጉ ከዚህ ቀደም እንደምታውቁት ባጫ ደበሌ በዚህ በሐረር መስመር፣ በጅጅጋ ያለው መስመር ባጫ እና የተወሰኑ የህወሓት ጀነራሎች በብዛትም የሚሳተፉበት የጫት ንግድ የሚሰራበት ቀጠና ነው። እንደምታውቁት በተደጋጋሚም ተነስቷል። ባጫ ወታደርነቱን ሙሉ በሙሉ ትቶ ጫት ንግድ ላይ ብቻ ነበረ ተሰማርቶ የነበረው። ይሄ በጫት ንግድ ላይ የተሰማራ ኃይል ከጫት ንግድ በየዓመቱ የሚገኘውን የገቢ መጠን በደንብ ካጠኑ በኋላ በአጠቃላይ በተደረገው ጥናት እንደው ጥርት ያለ ያለቀለት እንኳን ሳይባል ወደ 600 ሚሊዮን በአመት ከጅጅጋ መስመር ከጫት ንግድ ብቻ እንደሚሰበሰብ መረጃዎች ያመለክታሉ። 600 ሚሊዮን ገደማ። ይሄ ከፍተኛ ገንዘብ ነው። በዚህ ቦታ ላይ በየቦታው ሀብት በዘረፋ ማከማቸት፣ በመስመሩ ላይ ማን ነው የሚጠቀመው መጀመሪያ የሚለውን ያጠናሉ። የሚጠቀመውን አካል ከዛ መስመር ላይ ማስወጣትና እነሱ የሚፈልጉትን አካል በዛ ደረጃ መተካት ነው እንደ አማራጭ የሚወስዱት። በዚሁ መሰረት የዚህ ከጅጅጋ መስመር ላይ ያለውን የጫት ንግድ እንቅስቃሴ እነማን አሉበት የሚለውን አጠኑ። የአማራ ተወላጅ፣ የጉራጌ ተወላጅ እና የትግራይ ተወላጆች በብዛት አሉ። ከፍተኛውን ስፍራ የሚወስደው በርከት ያሉ በጫት ንግዱ ላይ ያሉት የትግራይ እና የአማራ ተወላጆች ናቸው። የጉራጌ ተወላጆች በጣም ውስን ሆነው ግን የሀገር ውስጥ የጫት ዝውውር ላይ ደግሞ ቁጥራቸው ከፍ ያለ ነው። ይህንን ያደረጉት ከተጠና በኋላ በዚህ መስመር ላይ አንድ መመሪያ ወጡ። መመሪያው የጫት ንግድን በተመለከተ ክልሎች በዚህ የጫት ንግድ ውስጥ እንዳይጠቀሙ የሚያደርግ ነው። ሶማሌን በጥቅሉ ሶማሌን ከጫት ንግድ ስራው ማስወጣት ነው። የሶማሌ ክልል ከጫት ታሪፍ ከቀረጥ የሚያገኘውን ጥቅም ማስቀረት ላይ ነው መጀመሪያ የወሰኑት። በዚሁ መሰረት ጫት በፌዴራሉ ብቻ እንዲሰራ የሚልና ክልሎች ከዚህ እንዲወጡ የሚል መመሪያ አወጡ። ያ ሁሉ በእጃቸው ስለሆነ መመሪያ ነው ያወጡት ኦህዴዶች። ይህንን መመሪያ ካወጡ በኋላ የሶስት አካላት የጫት ንግዱ መስመር ከ4 ኪሎ እስከ ጅጅጋ ያለውን ሀረር ምናምን ጨምሮ 4 ኪሎ የምንለው ኃላፊዎቹ ባለስልጣኑ ያሉበትን ነው። እዛ ውጪ በጅጅጋ ሀረር እና ጅጅጋ መስመር ያለውን ቀጠና ነው የሚቆጣጠሩት። ለዚሁ የዘረፋ ኔትወርክ ዘርግተው ሶስት ሰዎች አጠቃላይ ይሄንን በአመት ወደ 600 ሚሊዮን የሚገኝበትን የጫት መስመር ተቆጣጠሩ። አንደኛው ካሳሁን ጎፌ የሚባለው የቀጠናዊ ትስስር ሚኒስትሩ፣ ሁለተኛው የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ወልደ ሚካኤል ነው። ሶስተኛው የጉምሩክ ኮሚሽን ኮሚሽነሩ ደበሌ ቀበታ ነው። ሶስቱም የኦህዴድ ሰዎች ናቸው። ቀጠናዊ ትስስር በሚል ካሳሁን ጎፌን አመጡት እንዳልኳችሁ። ደመላሽ ወልደ ሚካኤል የፌዴራል ፖሊስ ስለሆነ ያው ከዛ ደበሌ ቀበታ የጉምሩክ፣ ልክ ማነች አዳነች አቤቤ ሲያነሱ ደበሌ ቀበታን ነው ጉምሩክ ጋር ያመጡት። የተወሰነ ጊዜ ላቀ አያሌው የሚባል እየተራመደ እንቅልፍ የሚወስደው ሰው ብቸኛ ሰው ይመስላል እዚህ ምድር ላይ። ሰው እየሄደ እንቅልፍ ሊወስደው አይችልም። እየሄደ የሚያንቀላፋ፣ በህዝብ ደም የሚቀልድ፣ ብዙ ብዙ ሊጠየቅበት የሚገባ ወንጀል ያለው ነውረኛ ሰው ነው። እነዚህ እሱ የተወሰነ ጊዜ ያንን የጉምሩክ ተቋም ቀለደበት። አዳነች አቤቤ አብኩታ ሄደችውን እሱ ተተካ። በጣም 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 የሚገርም ፈሪ፣ ተደብቆ ጥቃት መፈጸም እንጂ የገዛ ወገኑ ላይ በፊት ለፊት በኦህዴድን መጋፈጥ የማይችል የማይረባ ሰው። እናም ይሄ ሰው ውልቅልቅ ብሎ የአማራውን የዘር ማጽዳት የተፈጸመበትን ተቋም ያስተካክላል ተብሎ መጀመሪያ አካባቢ ትንሽ ተስፋ ተደርጎ ነበር። ግን መጫወቻ አድርጎት አለፈ። ይህንን ተቋም እንግዲህ በሞኖፖሊ ደበሌ ቀበታ በበላይነት ተቆጣጠረው ሙሉ በሙሉ። ደበሌ ቀበታ፣ ደመላሽ ወልደ ሚካኤልና ካሳሁን ገፌ ሶስቱም የኦህዴድ ሰዎች የዚህን መስመር ያዙ። በሚገርም ሁኔታ እንግዲህ ጅቡቲ እንዳልኳችሁ ብርሃኑ ጸጋዬ ቀደም ሲል አብይ አህመድ ወደ ስልጣን እንደመጣ የአቃቤ ሕግ አድርጎት የነበረው ወይም ፍትህ ሚኒስትር እሱ ጅቡቲ ሄደ። አሁንም ኦህዴድ ነው፣ ጅቡቲ ያለውን ያዙልኝ እና ከዛ ኬንያ፣ ከዚህ ቀደም ወደ ኬንያ የሚደረግ የጫት መስመር አልነበረም፣ አይጫንም ነበር ወደዛ። አዲስ ተከፍቷል ኬንያ። ለምን? ባጫ ደበሌ የጫት expert ነው እንደምታውቁት የጫት ንግድ ላይ፣ እሱን ሲነግድ ነው ያለው። ልክ ባጫ ኬንያ እንደተመደበ የጫት ንግድ በጣም ከፍተኛ ቁጥር በመኪና እገልጽላችኋለሁ በዝርዝር፣ ወደ ኬንያ ናይሮቢ ይሄድና ከናይሮቢ ቀጥታ ወደ መቋዲሾ እንዲሄድ ነው የሚደረገው። ቀጥታ ወደ መቋዲሾ የሚሄድበት መስመር የለም። ናይሮቢ ይሄዳል። ከናይሮቢ ወደ መቋዲሾ ከፍ ያለ የጫት ንግድ ይካሄዳል። ስለዚህ ማን አለ ኬንያ ላይ ደግሞ? ባጫ ደበሌ አለ። ተመልከቱ እንግዲህ ጅቡቲ ላይ ብርሃኑ ጸጋዬ አለ፣ ኬንያ ላይ ባጫ ደበሌ አለ። ቀጠናዊ ትስስር ካሳሁን ጎፌ ነው። ፌዴራል ፖሊስ ደመላሽ ወልደ ሚካኤል ነው። ጉምሩኮቹን ደግሞ የሚቆጣጠራቸው ደበሌ ቀበታ። ከዛ ጀዋር ከእስር እንደተፈታ ሂዶ የተጣደው እዚህ ከፍተኛ የሆነ ገንዘብ የሚዘዋወርበት 600 ሚሊዮን ብር በአመት የሚዘዋወርበት pipeline ላይ ነው ሂዶ የተቀመጠው። So መቀመጫውን ኬንያ አደረገ። አምባሳደሩ ባጫ ደበሌ ነው። የጫት ንግዱ በደንብ ጦዘ ማለት ነው። ለማመን ይቸግራል፣ ግን በቀን ነው እያንዳንዳቸው በቀን 1 ሚሊዮን ብር ከጫት ታሪፍ በ simply ያገኙበት እንደነበረ ነው አሁን እየተገለጸ ያለ። እንዳውም ይሄ ማለት በተጋነነ ሁኔታ ያልቀረበ አሳንሶ አማካኙን ሶስቱ ሰዎች በየአመቱ በየቀኑ በቀን ነው የምናሰላው 1 ሚሊዮን የኢትዮጵያ ብር በቀን በቀን ያገኛሉ፣ ይሰበስባሉ። ይሄ ቢዝነስ ኃይለኛ ቢዝነስ ነው። በመሀል ልዩነት በመካከላቸው እስከተፈጠረ ድረስ እንዴት ይሰሩበት እንደነበረ። በዚሁ አጋጣሚ የጫት ንግድ በክልሎች ከቀረጥ ከታክሱ ተጋሪ በነበሩበት ጊዜ ጫት ወደ ሀርጌሳ በቀን አንድ ፒካፕ ነበር የሚሄደው። ወደ ሀርጌሳ የሚሄድ ጫት በቀን አንድ ፒካፕ ነበር የሚጫነው። አሁን ወደ ሀርጌሳ ከ16 እስከ 20 የሚደርሱ፣ አንዳንድ ቀን 16፣ 15፣ 16 ይሄዳል። ሌላ ጊዜ ደግሞ 20፣ ቢያንስ ከፍ ሲል 20፣ ዝቅ ሲል 15 አይሱዙ FSR ወደ ሀርጌሳ ይላካል ጫት። የሚገርማችሁ ነገር ግን ምንድን ነው? አሁን እዩ ነጥብ እንዴት አድርገው አገሪቷን እንደሚዘርፏትና እንደሚጫወቱባት። ሀርጌሳ በየቀኑ ከ16 እስከ 20 አይሱዙ ጫት ወደ ሀርጌሳ ሲላክ ጅጅጋ ላይ 3500 ብር፣ በብር ጅጅጋ ላይ 3500 ብር የሚሸጠው ጫት ሀርጌሳ ላይ 500 ብር ነው የሚሸጠው። ጅጅጋ 3500 ብር የሚሸጠው ጫት ሀርጌሳ ላይ 500 ብር ይሸጣል። ለምን ይመስላችኋል? ምክንያቱ እነዚህ ሶስቱ ኔትወርክ ያላቸው ሰዎች አንድ ፒካፕ ትሄድ የነበረውን ወደ 20 ፒካፕ የኤክስፖርት መጠኑ ጨመረ። በገፍ ነው የሚሄደው። እነ ካሳሁን ጎፌ የሚያስወጡት በኮንትሮባንድ ነው። ደበሌ ቀበታ አለ፣ ካሳሁን ጎፌ አለ፣ ደመላሽ ወልደ ሚካኤል አለ። በጅጅጋ መስመር ያለውን የጉምሩክ ሰራተኞች፣ ፌዴራል ፖሊስና የጉምሩክ ሰራተኞች ቁጥር ወደ 3200 ገደማ፣ 3200፣ 3400 የሚደርስ የፌዴራል ፖሊስና የጉምሩክ ሰራተኞች ነበሩ በቀጠናው ላይ ባሉት ኬላዎች በሙሉ። አሁን ያለው 25 ብቻ ነው። 25 ሰው፣ 25 የፌዴራል ፖሊስ አባላት ብቻ እዛ ቦታ ተመድበዋል። ለምን ይመስላችኋል ይህንን ያደረጉት? እነሱ ስለተቆጣጠሩት የኮንትሮባንድ ንግዱን በፈለጉት መንገድ ይሄ የመንግስት መዋቅር ከሚለው ከሲስተሙ ውጪ ለማካሄድ በዛ ያለ ፌዴራል ፖሊስ፣ በዛ ያለ ሰራተኛ ካለ ሚስጥር ይወጣል፣ መረጃ ይወጣል። ያንን ለማፈን ሲባል የሰራተኛውን ቁጥር ቀነሱትና ጫቱ በገፍ እንዲወጣ በዛ መስመር ተደረገ። አሁን ልብ አድርጉ። አንድ ፒካፕ ሄድ የነበረው ከ15 እስከ 20 ነው የሚሄደው። ጅጅጋ ላይ 3500 የሚጫነው የሚሸጠው ጫት ሀርጌሳ በ500 ብር ነው የሚጫነው የሚሸጠው። ምን ያደርጋሉ? ከዚህ ቀደም እችን ያዟትና ወደ ሁለተኛ አልፋለሁ። ከዚህ ቀደም ጫት ወደ ኬንያ አይጫንም ነበር። ልክ ባጫ እዛ ስለገባ ባጫ ደበሌ፣ ደበሌ ቀበታ፣ ካሳሁን ጎፌ፣ ደመላሽ ወልደ ሚካኤል መስመሩ ሙሉ በሙሉ ከተቆጣጠሩትና በጫት ንግድ ላይ የተሰማሩ የትግራይ ተወላጅ የሆኑ፣ የአማራ ተወላጅ የሆኑ በዛ መስመር ላይ በሙሉ ካጸዷቸው በኋላ ኬንያ ናይሮቢ በቀን እስከ 40 አይሱዙ ወደ ኬንያ ናይሮቢ እንዲሄድ እየተደረገ ከኬንያ ናይሮቢ ወደ መቋዲሾ ጫቱ ይሄዳል ማለት ነው። በዚህ የጫት ኤክስፖርት ላይ በጣም ከፍተኛ ቁጥር ያላቸው ለዓመታት የሚሰሩ፣ ቅድም እንዳልኳችሁ በብሔር ተወላጃቸው አማራም ትግሬም የሆኑት ተለቅመው የተባረሩበት አንድ መመሪያ እንዲወጣ አደረጉ። እነ ካሳሁን ጎፌ የመንግስት ስልጣን የሚባለውን ይዘውት የለ፣ እንደፈለጉ አይደል የሚጫወቱበት። ሰው የፈለጉትን የእነሱን መስመር ለማስቀጠል ምን አደረጉ? መመሪያ ወጣ። ማንኛውም ጫት ኤክስፖርት የሚያደርግ አካል በቀን ውስጥ፣ I mean በየአመቱ ፈቃዱን ማሳደስ አለበት አሉ። በየአመቱ አዲስ ፈቃድ ማውጣት አለበት አሉ መጀመሪያ። ከዚያ በኋላ በየቀኑ ማን ነው በየአመቱ የሚታደስ መሆን አለበት የጫት ፈቃዱ አሏቸው። በአመት ውስጥ ፈቃዱን ለማሳደስ ደግሞ ጫት ኤክስፖርት አድርጓል አላደረገም የሚል ነው መመዘኛው። በአመት ውስጥ እነሱ በፈለጉት መጠን ለምሳሌ አራት ጊዜ ወይም አምስት ጊዜ ኤክስፖርት አላደረገም፣ so በቂ ኤክስፖርት አላደረገም፣ ትወጣለህ ከገበያው፣ ፈቃድን ይነጥቁሃል ማለት ነው። ፍቃዱን እንዳይነጠቅና ለመስራት ፈልጎ ጫቱን ኤክስፖርት ሲያደርግ እነ ካሳሁን ጎፌ አንድ ፒካፕ ሲሄድ የነበረውን ከ15 ከ20 ፒካፕ አድርገውታል። የሚሄደው በኮንትሮባንድ ነው። ጫት አንድ ጊዜ በስፋት እንግዲህ ስለተላከ ይትረፈረፋል። እንዳይመልሱት ወደኋላ ጫት ማደር የለበትም። በሄደበት ዋጋ ነው የሚሸጠው። አያሳድሩም። ተቆርጦ የሄደ ጫት አያሳድሩም፣ ይሸጣል። ወደኋላ ይመለስ ቢባል በኮንትሮባንድ ስለሆነ የሚያሳልፉት አይመለስም። ስለዚህ በሄደው ዋጋ ያዋጣል በሚሉት ዋጋ በፈለጉት ይሸጡታል። በነፃ ነው። እነሱ ታክስ ቀረጥ የለባቸውም። ኮንትሮባንድ ነው የሚሄደው። ነጋዴው ግን በህጋዊ መንገድ ነው የሚያሳልፈው ያንን ጫት። ስለዚህ የነካሳሁን ጎፌ ጫት ሂዶ ሀርጌሳ ላይ ጥንቡን ጥሎ ጅጅጋ 3500 የሚሸጠው ሀርጌሳ 500 ብር ሲሸጥ እዚህ በ1000 ብር ገዝቶ 200 300 አተርፋለሁ ያለው ሰውዬ በግማሽ ከስሮ በ500 ብር ይሸጣል። ለነካሳሁን ጎፌ፣ ለነ ጀዋር፣ ለነ ደመላሽ ወልደ ሚካኤል፣ ለነ ደበሌ ቀበታ ያዋጣቸዋል። ለነጋዴው ግን ስለማያዋጣው እየከሰረ እያለቀሰ ከጨዋታ ወጣ። ህግንም ህገ ወጥነትንም እንዴት እንደተጠቀሙት እዩ። በህገ ወጥም በህጋዊነትም እንቆጣጠራለን ያሉትን ይህንን መረጃ ያደረሱንን ከልብ እናመሰግናለን። መረጃውን further ሂደንበታል። ሁኔታውን ለማጥናት ሞክረናል። Verify አድርገናል። የተወሰኑ ማሳያ ቪዲዮዎች እናመጣና እናሳያቸዋለን እንዴት ኔትወርኩ ተቀጣጥሎ ምን ሲያደርጉ እንደቆዩ። ሰው አብዛኛውን የጫት ነጋዴ ከመስመር አስወጥተውታል። አሁን መስመሩ ደንበኛ ውንብድና የሚካሄድበት መስመር ሆኖ አሁን ቅርብ ጊዜ እንኳን በጣም በሚያሳዝን ሁኔታ ኮንትሮባንድ ሲሄድ አንዲት ነፍሰ ጡር የፌዴራል ፖሊስ አባል፣ እንግዲህ ቢያንስ ሁኔታው በአግባቡ ያልተነገራት ናት ማለት ነው፣ ሰለባ ሆናለች። እነ ካሳሁን ጎፌ የላኩት የኮንትሮባንድ መኪና ጥሶ ለማለፍ ሲመጣ ለማስቆም ሞከረች ማለት ነው። እና ነፍሰ ጡር ናት። በላዩ ላይ ነው ነድቶ የሄደው መኪናው። ከዛ ውጪ የሚሄዱ መኪኖች በሙሉ በዛ ቀጠና በሙሉ ክፍት ሆኖ ወንጀል ስለተስፋፋ ህዝቡን የሸወዱት በሚዲያ ላይ እየሰሩ ባለው ድራማ ነው። እራሳቸው ወንጀሉን ይሰሩታል። እራሳቸው ወንጀል መርማሪ ሆኖ ይመጡና ዜና ይሰራሉ። እስኪ የተወሰኑ ከጉምሩክ ጋር በተያያዘ በዚህ በጅጅጋ ቀጠና ምን አይነት ወንጀል ምን አይነት ነገር እየተፈጸመ እንደሆነ ጥቂቶቹን እንመልከት።
የተተኮሰ 92 ጥይት ነው። ለምን እስፓልት ላይ ነው ወጥቷል፣ አስቸጋሪ ነው። ሌላ መንገድ ላይ ቢሆን በቀላሉ ልናስቀራም ብንችል ይሆናል።
ከላይ ያለን አባሎችና አመራሮች ጥይት እየተኮስን ጋቢና ያለ አመራራችን እልህ አስጨራሽ በሚባል ሁኔታ ሻምቦውን ወይም የኮንትሮባንድ እቃ ከነበረው የኮንትሮባንድ መቆጣጠር ጉምሩክ አባል ጋር በመሆን እቃውን በቁጥጥር ስር ለማዋል ችለናል ማለት ነው።
ጫፍ የወጣ የራስ ወዳድነት ካላቸው የህገወጥ ነጋዴዎች ጋር የሚደረግ ፍልሚያ ነው። በዚህ ረገድ በቅርንጫፍ ጽሕፈት ቤታችን ባሉ የጸጥታ አካላት ላይና በሰራተኞች በጉምሩክ ኮሚሽን በኩል እስከ ህይወት መስዋዕትነት ድረስ የተከፈለበት ስራ ነው ማለት ይቻላል። የመከላከል ስራው ማለት ነው።
አንደኛ ይተኩሳሉ፣ ተኩሰው ይገላሉ። ሁለተኛ መኪና ፖሊስ ላይ ነድተው በመኪና የገደሉት አለ። የጉምሩክ ሰራተኛ ልጆች ላይ ወጥቶ መኪና ላይ ወጥቶ ሲፈትሹ ከመኪና አስነስተው ከመኪና ላይ መኪና እየበረረ ወደ አስፋልት ወርውረው የሚሞቱ አሉ። ነፍሰ ጡር ፖሊስ ጭምር ናት የተገደለችው እና ይሄ በጣም አሳዛኝ ነው፣ በተኩስም ጭምር።
ወንጀሉን ምንድን ነው ይሰውሩና ወይም ገለው ይጥሉና አብረው ፍለጋ ይወጣሉ አይደል? እንደዛ ነው የሚጫወቱት። እስኪ ቀጣዩን ደግሞ እንስማው።
ሁሉም ክልሎች ተንሰራፍቷል የተባለው ህገወጥ ኬላ የጫት ምርትን ጨምሮ በሌሎች ምርቶች ግብይት ላይ ሳንካ መፍጠሩን የንግድና ቀጠናዊ ትስስር ሚኒስቴር ለህዝብ እንደራሴዎች ምክር ቤት አሳውቋል። በመላው ሀገሪቱ ቀረጥ እየተሰበሰበባቸው ነው የተባሉ 283 ህገወጥ ኬላዎች መኖራቸውን ያሳወቀው ሚኒስቴር መስሪያ ቤቱ ይህ በመሆኑ በተለይ በጫት ምርት የሚታወቁ እንደ ሀረርና ሌሎች አካባቢዎች ላይ ኑሯቸው በጫት ምርት ላይ የተመሰረተ አርሶ አደሮች ገቢ እንዲቀንስ አድርጎታል ብሏል። የንግድና ቀጠናዊ ትስስር ሚኒስቴር በህዝብ እንደራሴዎች ምክር ቤት ተገኝቶ በተለይ ስለ ጫት ምርት ማብራሪያ የሰጠበትን ጉዳይ ሪፖርተራችን ፍስሐ ደሳለኝ በዝርዝር ተመልክቶታል። እንከታተል።
የጫት ግብይት ከተከበሩ የምክር ቤት አባላት በተነሳው አግባብ እኔም እጋራለሁ። ለምስራቁ የሀገራችን ክፍል ብቸኛ የገቢ ምንጭ ነው።
በአጠቃላይ አሁንም ጭምር የቀረጥና ኬላ ጉዳይ serious ጉዳይ እንደሆነ ይህ ምክር ቤት እንዲገነዘብ ፈልጋለሁ። እስከ ትናንትና ዕለት ድረስ በኢትዮጵያ ኬላ ይነሳ ተብሎ በመንግስት ደረጃ ቢወሰንም የተለያዩ ሰበቦች የተፈለጉ 283 ኬላዎች፣ ህገወጥ ኬላዎች በሀገሪቱ መላ ሀገሪቱ ተንሰራፍተው ይገኛሉ። ሶስተኛው አሁን አሁን የተፈጠረው ከገቢ ማሳደግ ጋር ተያይዞ በክልሎች ከጫት ቀረጥ ጥለን ኬላ ወጥረን ገቢ ማግኘት አለብን የሚል ፍላጎት አለ።
በሌላ በኩል በቀደሙት ዓመታት የጫት ምርትን ወደ ውጭ ለመላክ ፈቃድ ያወጡ የነበሩ ነጋዴዎች 5000 ገደማ ሲሆኑ ከእነዚህ ውስጥ ምርቱን ወደ ውጭ የሚልኩት ነጋዴዎች ግን ከ300 አይበልጥም ነበር ነው ያሉት። ቀሪዎቹ ደግሞ በኮንትሮባንድ ስራ የተሰማሩ በመሆናቸው ይህንን ለማስተካከል ባለፈው ዓመት በየዓመቱ የፈቃድ እድሳት መስጠት መጀመሩን ገልጸዋል። የዘንድሮ የፈቃድ እድሳት ሊጠናቀቅ 6 ቀናት ብቻ ቀርተውታል ያሉት ሚኒስትሩ በቀሪ ቀናት እድሳትም ሆነ አዲስ ፈቃድ ማውጣት የሚችሉ የጫት ነጋዴዎች መውሰድ እንደሚችሉ ጠቁመዋል።
እንደምታዩት ነው። አሁን ሲናገር የነበረው ካሳሁን ጎፌ የሚባለው የቀጠና ትስስር ሚኒስትር የሚል ስልጣን የተሰጠው ነው። አሁን እንደሰማችሁት ስንት ኬላ አለ? 283 ህገወጥ ኬላ አለ። እንግዲህ ተመልከቱ፣ የኬላ የሚቆጣጠረው ማን ነው? እንደው በፈጣሪ ምን አይነት ውንብድና እንደሚሰራ ማለት ነው። ኬላ የሚቆጣጠረው በጸጥታ አካል ፌዴራል ፖሊስ ነው። እንደምታውቁት ፌዴራል ፖሊስ ነው። መከላከያንም ብትጨምሩ ብርሃኑ ጁላ ነው የሚመጣው። ፌዴራል ፖሊስ ካላችሁ ደመላሽ ወልደ ሚካኤል ነው። Extremely እንደው በ further ሄዳችሁ ከፈለጋችሁ አየር ኃይልንም ብትጨምሩ ይልማ መርዳሳ ነው የሚመጣው። ሶስቱም የኦህዴድ ሰዎች ናቸው ከጸጥታው አንጻር። ከዛ እንግዲህ ኬላ አለ፣ ህገወጥ ኬላ ነው የሚለው አይደለም። ፌዴራል ፖሊስን አመጣሁ። ጉምሩክ ማን ነው ኃላፊው? የጉምሩክ ኃላፊ ደበሌ ቀበታ ነው። ቀጠናዊ ትስስር የሚባለው ይሄንን የሚቆጣጠረው ራሱ አሁን የሰማችሁት ካሳሁን ጎፌ ነው። ቅድም ያነሳውላችሁ ማለት ነው። አንቺው ታመጪው አንቺው ታሮጪው እኮ ነው። ህገወጥ የሆነ 283 ኬላ ካለ በማን ምክንያት የተዘረጋ ኬላ? ክልሎች ኬላ ወጥረው ቀረጥ መሰብሰብ ይፈልጋሉ አለ። 600 ሚሊዮን ብር ካሳሁን ጎፌ፣ ደመላሽ ወልደ ሚካኤል፣ ደበሌ ቀበታ ኬንያ እስከቆየበትና አሁን የመጣው መንፈራገቅ እስከተፈጠረበት ደግሞ ጀዋር የዚህ አካል ነው መረጃዎች የጠቆሙ። አሁን ለምን ተንፈራቀቁና ከዚህ መስመር ውስጥ እሱ ወጣ? ሌላ ነገር ነው። ጥቅም ተቋርጧል ወይ? ሌላ ነገር ነው። ከተቋርጦ ከሆነ ገና ወደፊት ብዙ የምንሰማው ይኖረናል ማለት ነው። መረጫጨት ሲጀመር በዛ ቀጠና ስለነበረው ሁኔታ የምንሰማው ነገር ይኖራል። ወይ አብይ አህመድ ካሳሁን ጎፌን እስር ቤት አስገብቶ ከጀዋር ጋር ነግዷል ሊለው ይችላል። ምናልባት ከደሙ ነፃ ለመሆን የሚወስዱት እርምጃ ሊኖር ይችላል። ምንም ያድርጉ ምንም፣ ግን አንድ clear የሆነና የሚታያችሁ ነገር ምንድን ነው? ኦህዴድ ጠቅላላ የዚህን ቀጠና የጫት ንግዱን መስመር ሲቆጣጠረው በየዓመቱ 600 ሚሊዮን ብር ከጫት ንግድ የሚገኝ ገቢን ሰምታችሁታል። ፓርላማ ላይ የሚናገረው ክልሎች ከዚህ ገንዘብ ማግኘት የለባቸውም ነው የሚለው። ፌዴራሉ ይውሰደው ይላል። ፌዴራል ላይ ማን ነው? ጉምሩክ፣ ደበሌ፣ ቀጠናዊ ትስስር ካሳሁን ጎፌ። የተከፈቱ ኬላዎችን ማን ነው የሚቆጣጠራቸው? ኬላ ፌዴራል ፖሊስ። ማን ነው ኬላ የዘረጋ የታጠቀ ኃይል? ከጅጅጋ ጀምሮ ማን ነው ከሐረር ጅጅጋ ወዘተረፈ ኬላዎችን ማን መድቧ ነው እየተቆጣጠራቸው ያለው? So የሆነ group ተደብቆ እንደሰማችሁት የዜና paradox ኡን እዩት። የሆነ some group ተደብቆ ጥይት እየተኮሰ የጉምሩክ ሰራተኞች ሊፈትሹ ሲሉ ነድቶ ያመልጣል ይላል። አንድ ሌላ ቪዲዮ ነበረ ጎማ ምናልባት የተመታ ጎማ የሚታይበት መኪኖችን ደግሞ መጥተው በጥይት ምናምን ሲያፈራርሱም አንድ ቦታ ተመልክተን ነበር። የጉምሩክ መኪኖችን ማን ነው I mean ጫት ጭነው የሚሄዱ መኪኖች ተመቱ ብሎ ነው የሚያቀርበው ይሄ ሪፖርት። ማን የመታቸው ስትሉ የሆነ አካል some certain group ተደብቆ ጥይት ተኮሰ ሊሏችሁ ነው የሚሞክሩት። ማን ነው ሊቆጣጠረው የሚችለው? አሁን እነሱ የሉበትም ቢባል ፌዴራል ፖሊስ ይህንን መቆጣጠር ካልቻለ፣ መከላከያ ይህን መቆጣጠር ካልቻለ፣ የደህንነት ተቋሙ ይህን መቆጣጠር ካልቻለ፣ 283 ህገወጥ ኬላዎች still ካሉ፣ በእነዚህ ኬላዎች የጫት ንግዱ በሙሉ እየተጓዘ እየወጣ ከሆነ፣ በህጋዊ መንገድ ደግሞ ያሉትን ስሙ፣ በህጋዊ መንገድ ተመዝግቦ የሚነግደው 5 ጊዜ አልጫንክም፣ 6 ጊዜ አልጫንክም ተብሎ ኤክስፖርት አላረክም ተብሎ ከንግዱ እንዲወጣ እየተደረገ ነው። ለምንድን ነው ከዛ ንግድ እያስወጡት እያባረሩት ያሉት? ምክንያታቸው ምንድን ነው? እንዴት አድርጎ ይነግድ? በኮንትሮባንድ የሚሄደው በከፍተኛ ሁኔታ ቁጥሩ ከፍ ያለ አንድ ፒካፕ ይሄድ የነበረውን 20 ምናምን አድርሰውት ኮንትሮባንድ እየሄደ ኢትዮጵያ ውስጥ 2500 የሚሸጥ ጫት እዛ 500 እንዲሸጥ አድርገው ገበሬው እየከሰረ ያለበት ምክንያት በወደቀ ዋጋ ከገበሬው ይሰበስባሉ። ገበሬው ቆርጦ ይመጣል ጫቱን። ነጋዴው የለም አይወስድም። ምክንያቱም ከወሰደ ከነካሳሁን ጎፌ ኮንትሮባንድ ጋር ተወዳድሮ መሸጥ ስለማይችል ነጋዴው አቆመ። ቅድም ሰምታችኋል፣ 3000 ምናምን ነበረ ይላል። ከዛ በኋላ 200 300 አይበልጡም ፍቃድ ካወጡት ውስጥ የሚልኩት ይላል። እንዴት አድርገው ይላኩ? ከነ ካሳሁን ጋር ከነ ደመላሽ ኮንትሮባንድ ጋር እንዴት አድርገው ይወዳደሩ? ስለዚህ አርሶ አደሩ ለኮንትሮባንዲስቶች የቀጠፈውን ጫት ይዞ ሲመጣ በእውነተኛ ገበያ የሚገዛው ሲያጣ ለኮንትሮባንዲስት ይሸጠዋል። ምክንያቱም የቆርጦ ያመጣውን ጫት አሳድሮ መቼም አይቅመው። ካደረ ጫት ያው ይበላሻል። So ለሀገር ውስጥ ገበያ ሊያቀርብ የሚችላትን ብቻ አቅርቦ ጫት አምራቹ ክፍል እየከሰረ የጫቱ ምርት አልተቋረጠም፣ እየተላከ የተወሰኑ ሰዎች የዘረፋ ቡድኖች በዚህ የጫት ንግድ ሀብት እያካበቱ ነው ያሉት። አብይ አህመድ ይሄንን አያውቀውም ወይ? ያውቃል። ሳያውቅ እንደዚህ ይሆናል ብሎ መገመት አይቻልም። ካሳሁን ጎፌን፣ ደበሌ ቀበታን፣ ደመላሽ ወልደ ሚካኤልን፣ ኬንያ ላይ ባጫን፣ ጅቡቲ ላይ ብርሃኑ በቀለን ያስቀመጠው እንደዚህ አይነት የዘረፋ team እንዲደራጅ ፈልጎ አይደለም። ሌላ ብሔረሰብ አባላት እዛች ጋር ዝር የሚላለ ቢኖርም ተመርጦ ሌባው ነው ሊመደብ የሚችለው። እዛው ጋር አብሮ ሆኖ ሀብት ሊያካብት የሚችል ዘራፊ ነው ሊመደብ የሚችለው። አዳነች አቤቤ ስር ዣንጥራር የሚባል ሰው እንዳስቀመጡት ማለት ነው። ሰው በአጠቃላይ አገር በቁሟ እየተዘረፈች ነጋዴው መጫወቻ መቀለጃ ሆኖ ስቃይ መከራ እየተቀበለ ያለበት ነውና በአንዲት ዘርፍ ብቻ በጫት ንግድ እንደዚህ ያለ ውንብድና እየተሰራ ነው የሚለውን ነው ለዛሬ ለማቅረብ የፈለኩት።